በጣም ብዙዎችን የሸወደ፣ ብዙ ዩቲዩበሮችን የሸወደ፣ ኢትዮጵያውያን ዩቲዩበሮችን ጨምሮ ልጅ ቢኒን ጨምሮ የሸወደ አንድ application አለ። ስለሱ application እንግዲህ ከሰሞኑን በጣም በአወዛጋቢ ሁኔታ እየወጡ ያሉ መረጃዎች አሉ። ነገር ግን በትክክለኛ ሁኔታ ብዙ ሰዎችን የሸወደ፣ እኛንም እናንተንም የሸወደ application አለ። እሱ application ማን ነው? ምንድን ነውስ የሚያደርገው የሚለውን ከዚህ ቪዲዮ እንግዲህ የምንማማር ይሆናል ማለት ነው።
እኔም አልኩሽ የኔ የራሴ ኢትዮጵያ ማንነት ዳሜ።
ሰላም ሰላም፣ ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች እንዴት ዋላችሁ? ሰላም ነው ሁሉ አማን፣ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። አዲስ ለሆናችሁ ለማታቆኝ እኔ ፋኑኤል እባላለሁኝ። ይህ ደግሞ የምትመለከቱት ኢትዮቴክ ዩቲዩብ ቻናላችን ነው። በዚህ በኢትዮቴክ ዩቲዩብ ቻናላችን የተለያዩ አዳዲስና ትኩስ የሳይንስና ቴክኖሎጂ መረጃዎችን ወደ እናንተ በሀሪፍ አቀራረብ ደስ በሚል ሁኔታ የምናደርስ ነው የሚሆነው። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት በጣም ብዙዎችን የሸወደ፣ ብዙ ዩቲዩበሮችን የሸወደ፣ ኢትዮጵያውያን ዩቲዩበሮችን ጨምሮ ልጅ ቢኒን ጨምሮ የሸወደ አንድ application አለ። ስለሱ application እንግዲህ ከሰሞኑን በጣም በአወዛጋቢ ሁኔታ እየወጡ ያሉ መረጃዎች አሉ። ነገር ግን በትክክለኛ ሁኔታ ብዙ ሰዎችን የሸወደ፣ እኛንም እናንተንም የሸወደ application አለ። እሱ application ማን ነው? ምንድን ነውስ የሚያደርገው የሚለውን ከዚህ ቪዲዮ እንግዲህ የምንማማር ይሆናል ማለት ነው።
እሺ፣ ዛሬ አንድ application አሳያችኋለሁኝ። ምርጥ application ነው። በጣም ወድጀዋለሁኝ። በጣም ብዙ እህቶቼም ከአረብ ሀገር የሚኖሩ እህቶቼ እየላኩልኝ ናቸው ይህንን application ብታስተምረው እያሉ ብዙ ልጆች በውስጥ መስመር ልከውልኛል። ቆንጆ application ነው። እኔም ሞክሬዋለሁኝ። ተወዳጅ application።
እንግዲህ መግቢያዬ ላይ ለመጠቋቆም እንደሞከርኩት እነ ልጅ ቢኒን የሸወደው application ቱቶክ የሚባል የ messaging ወይም የማህበራዊ ትስስር መድረክ መተግበሪያ ወይም application ነው። ቱቶክን እንግዲህ አብዛኞቻችን ከቅርብ ጊዜ ወዲህ በጣም እየተጠቀምንበት ያለ፣ በጣም ፈጣን፣ በጣም ሀሪፍ መልእክቶችን ለመላላክ፣ ምስል በምስል video call ኦችን ለማድረግ፣ እንዲሁም ድምፅን audio message ኦችን ለመላላክ በጣም ጠቃሚ የሆነ እና በጣም ፈጣን የሆነ፣ በትንሽዬ data ብዙ አገልግሎት መስጠት የሚችል በጣም ጠቃሚ application እንደሆነ እንግዲህ በቅርብ የተለቀቀ application እንደሆነም እናውቃለን። እንግዲህ ይህ ቱቶክ የተሰኘው application በዩናይትድ አረብ ኤምሬትስ አካባቢ በጣም ታዋቂ ነው። In fact እዛ ብቻ ሳይሆን አሁን ዓለም ላይ በጣም እየታወቀ የመጣ በጣም ገራሚ የ messaging ወይም የማህበራዊ ትስስር application ነው። ቢሆንም ይህ የ messaging ቱቶክ የተባለ application ከሰሞኑን እንግዲህ በኒውዮርክ ታይምስ፣ ዝነኛው የዓለም አቀፍ መጽሔት ማለት ነው፣ በኒውዮርክ ታይምስ እየወጡ ያሉ መረጃዎች፣ በኒውዮርክ ታይምስ ብቻ አይደለም፣ በትልልቅ የቴክኖሎጂ ትንተናን በሚሰጡ ድህረ ገጾችም ሳይቀር እየወጡ ያሉ መረጃዎች እንደሚያሳዩት እንግዲህ ይህ ቱቶክ የተሰኘው application የግለሰቦችን፣ የዜጎችን የተለያዩ ግላዊ መረጃዎችን እየቀዳ ለዩናይትድ አረብ ኤሚሬትስ government ወይም መንግስት ለቀጠራቸው ሰላዮች እንግዲህ እንደ ግብአት፣ እንደ መረጃ እንደሚሰጥ እንግዲህ በኒውዮርክ ታይምስ ከሰሞኑን በሰፊው ተዘግቧል። የኒውዮርክ ታይምስ የቴክኖሎጂ ተንታኞችም ይህንን በበቂ ሁኔታ እያመላከቱ ይገኛሉ ማለት ነው። እንግዲህ ቱቶክ የሰዎችን ከንግግር ጀምሮ በ platform ኡ ላይ ከሚተላለፉ የመልእክት ሽግግሮችን በዘለለ ቦታዎችን፣ የግለሰብ ቦታዎችን የት እንደሚገኙ እንዲሁም ደግሞ የግል ምስሎችን፣ ቪዲዮዎችን ሳይቀር ከስልኮቻችን ላይ እየቀዳ እንግዲህ ለዩናይትድ አረብ ኤምሬትስ ላሰማራቻቸው ሰላዮች እንደ ግብአት እንግዲህ የሚያቀርብ ነው ማለት ነው። ይህ ማለት ደግሞ እንግዲህ የግል መረጃዎችን ለመንግስት purpose ወይም ለመንግስት አገልግሎት እንዲጠቀም የሚያውል አይነት ሆኖ ነው ማለት ነው የተገኘው። እንግዲህ በዚህም ሂደቱ ጎግል ከጎግል ፕሌይ ስቶር ላይ ማለት ነው ባሳለፍነው ሳምንት ሐሙስ ዕለት ሙሉ በሙሉ ቱቶክን አጥፍቶታል። ከዛም ቀን በማግስቱ በሚባል ደረጃ አፕልም ከ App Store ኡ ላይ እንግዲህ ሙሉ በሙሉ ቱቶክን ሰርዘውት ያለበት ሁኔታ ነው ያለው። በነገራችን ላይ ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች፣ የቱቶክ company ው ማለት ነው ገና በድርድር ላይ እንዳሉ በአፕ ስቶርም ላይ፣ በፕሌይ ስቶርም ላይ፣ በጉግልም በአፕልም store ኦች ላይ ማለት ነው ንግግሮችን እየተደረገ እንደሆነና ቱቶክ በተሻሻለና በጣም በአሪፍ feature ወደፊት እንደሚመጣ፣ በቅርብ እንደሚመጣ እየተናገሩ ይገኛሉ ማለት ነው። እንግዲህ ቅድም መግቢያ ላይ ነግሬያችኋለሁኝ። አገልግሎት ገና ወደ አገልግሎት ከገባ በጣም አጭር ጊዜያቶች ናቸው። በወራት የሚሆን እድሜ ነው ያለው። በዚህ በወራት እድሜው እንግዲህ ቱቶክ በጣም ብዙ ተገልጋዮችን ያገኘ ያተረፈ ሲሆን ጉግል ከ App Store ኡ ከማጥፋቱ በፊት ሐሙስ ዕለት ማለት ነው፣ ባሳለፍነው ሳምንት ሐሙስ ከ5 ሚሊየን በላይ download ኦች እንዳሉት ወይም እንደነበሩት የተመለከተበት ሁኔታም አለ። በተለያዩም platform ኦች ላይ ከ App Store እና ከ Play Store ም በሌሎች platform ኦች ላይ በብዛት download ም እየተደረገ እንደሚጠቀሙበት ተነግሯል ማለት ነው። እንግዲህ ይህ ቱቶክ የተሰኘው application Bridge Holding Limited የተባለ ድርጅት ከ Dark Matter ከተሰኘ አቡዳቢ መቀመጫውን ካደረገ የደህንነትና የጠለፋ ወይም የ hacking ድርጅት ጋር እንግዲህ በመቀናጀት ማለት ነው። እነኚህ የብሪጅ ሆልዲንግ ሊሚትድ እና ዳርክ ማተር የተባሉት ድርጅቶች በመቀናጀት ነው ይህንን ቱቶክ የተባለ መተግበሪያ የሰሩት። በዋነኝነት እንድታውቁት የምፈልገው እንግዲህ የአሜሪካኑ የስለላ ድርጅት ወይም FBI ይህንን ዳርክ ማተር የተሰኘውን በመቀመጫውን በአቡዳቢ ያደረገውና በመረጃ ጠለፋና በደህንነት ላይ የሚሰራውን ድርጅት እንግዲህ ከዚህ ቀደም በነበሩ የ cyber attack ኦች ወይም የሳይበር ጥቃቶች ላይ በተያያዥነት ስሙ ስለሚነሳ እንግዲህ ምርመራ ላይ እያደረገበት እንዳለም ይታወቃል። ስለዚህ እንግዲህ ያው ቱቶክም የዚህ የዳርክ ማተር አንድ product እንደሆነም ስለሚታወቅ በቀጥታ እንግዲህ ምርመራዎች ሲካሄዱበት እንዲህ አይነት ክፍተቶች ተገኝተውበታል ማለት ነው። ውድ የኢትዮቴክ ዩቲዩብ ቻናላችን ተከታታዮች፣ እንግዲህ ከዚህ በፊት እንደዚህ አይነት በማህበራዊ ትስስር መድረኮች ላይም የሚታዩ ለምሳሌ FaceApp የሚባል application ታስታውሳላችሁ። የሰዎችን ፊት በማስረጀት ማለት ነው የተለያዩ አይነት texture ኦችን እየሰጠ እንድናረጅ ወይም ወደፊት በ future ኦች የሚኖረንን ገጽታ የሚያሳየን አይነት application ኖች የሩሲያን application ነበር FaceApp የምታስታውስ ከሆነ። በቅርብ እነ TST App ሁሉ በዩቲዩብ ቻናላቸው መረጃን የሚሰርቅ እንደሆነ ያስተላለፉበት ሁኔታም አለ። እኔ ያንን በድህረ ገጼ ብቻ ነበር ያስተላለፍኩት በethiotech.net ድህረ ገጼ ላይ ማለት ነው። ነገር ግን እንግዲህ እንደዚህ አይነት application ኖች እጅግ በጣም ጎጂነታቸው ከጠቀሜታቸው የሚያመዝን ሆኖ ስለሚገኝ እንግዲህ ውድ የኢትዮቴክ ዩቲዩብ ቻናል ተከታታዮች፣ በአረብ ኤሚሬትስ፣ በዱባይ አካባቢ የምትገኙ እንዲሁም በመላው ዓለም ላይ የምትገኙ የቱቶክ ተጠቃሚዎች እኔን፣ ልጅ ቢኒን፣ ሌሎችንም YouTuber ኦች እንደሸወደው እንግዲህ ቱቶክ እንዳይሸውዳችሁ አሁን በስልካችሁ ላይ የሚገኝ ከሆነ ደህንነታችሁን የሚያሰጋ፣ ማንነታችሁን፣ ጠቅላላ privacy ያችሁን የሚጋፋ application ስለሆነ uninstall እንድታደርጉት ነው የምመክራችሁ። እንደ ቴክኖሎጂ ባለሙያም እንደ ሳይንስና ቴክኖሎጂ ዩቲዩብ ላይ እንደሚሰራም እንደ YouTuber ማለት ነው የምመክራችሁ ሙሉ በሙሉ መጠቀም እንድታቆሙ ነው። ምንም እንኳን እነ ስካይፒ እነ ዋትሳፕ በአረብ ሀገራት በተለይም ደግሞ በዩናይትድ አረብ ኤሚሬትስ የተከለከሉ ቢሆንም በ VPN service ኦች በመጠቀም እነኚህን ዋትሳፕ እና ቴሌግራምም መጠቀም ትችላላችሁ። In fact በጣም የሚመከር application ነው ቴሌግራም ለ messaging ማለት ነው፣ ለማህበራዊ ትስስር እነ ቴሌግራምን፣ ዋትሳፕን፣ ስካይፒን የማይሰራም ከሆነ ባላችሁበት አካባቢ የ VPN service ን እየተጠቀማችሁ ብትጠቀሙ end to end encryption የሚባል ቴክኖሎጂን ስለሚጠቀሙ በመካከል ማንም ሰው የእናንተን መልእክት ከሚላክለት ወይም ከሚደርሰው ሰው ውጭ ማግኘት ስለማይችሉ እነኝን አይነት application ኖች ብትጠቀሙ እመክራችኋለሁ። ነገር ግን ቱቶክ የተባለው application እዚህ ከ screen ኣችሁ ላይም እንደምትመለከቱት እንግዲህ በተለያዩ ድህረ ገጾች ስሙ በጥሩ እየተነሳ አይደለም። ምንም እንኳን ሀሪፍ service መስጠት ቢችልም፣ በትንሽዬ data አገልግሎት መስጠት ቢችልም፣ መልካም የሚባል application ቢሆንም ነገር ግን መጥፎም side አለው፣ backdoor ም አለው ማለት ነው። ቀዳዳ ስላለው ደህንነታችንን ሊጎዳብን ስለሚችል ቱቶክን በአስቸኳይ ከስልኮቻችሁ እንድታጠፉ በጣም በጥብቅ መክራችኋለሁ ማለት ነው። እንግዲህ ይህን መረጃ ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ በጣም ይጠቅማችኋል። ለሌሎች ወንድም እህቶቻችን በጣም ጠቃሚ ስለሆነ share ማድረጋችሁን እንዳትረሱ። አዲስ ከሆናችሁም subscribe በማድረግ ከጎን የምትገኘዋን የደውል ምልክት በመጫን የምንሰራቸውን የተለያዩ የሳይንስና የቴክኖሎጂ መረጃዎች በጣም አስተማሪ ናቸው። እውቀት የሚፈልጉ አይደሉም። ከምንም እውቀት ተነስታችሁ ቪዲዮቹን እያያችሁ ብዙ ነገር ማወቅ ትችላላችሁና እንድትከታተሉት subscribe እንድታደርጉት notification button ኗንም በመጫን ሁልጊዜ የምንሰራቸው ቪዲዮዎች ወደ እናንተ እንዲደርሱ ታደርጉ ዘንድ እንጠይቃችኋለን። ስለነበረን ቆይታ አመሰግናለሁ። ኢትዮቴክ ባውስ ቻው።